Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ፖፕ ማድረግ ሪሙቭ ማድረግ የሚል ነው። ከመጀመሪያው ካየነው በተቃራኒ ነው። አንድ ሁለቱን ካሳየኋችሁ ይበቃል። I think ብዙ ቦታ ላይ ስላለ ያሰለቻል ብዬ አስባለሁ። ገብቶን ይሰለቸናል ይላል እና እንዳይሆን አንድ ጊዜ ካስወገድን ይበቃናል። ይችኛዋ ለምሳሌ የምናስወግደው ከ array of structs ነው። እቺ name part፣ እቺ የ ID part እንበላትና እቺ የ name part ኡ A B, sorry, C D E እንበለው። ይሄ ደግሞ 1 2 3 4 5 እናድርገው። ስለዚህ አሁን ይሄ አምስት አለ። የ F front ዋጋ 0 ነው። የ rear ዋጋ 4 ነው ማለት ነው። ለምን? ሙሉ data ስላለ ማለት ነው። ስለዚህ አሁን F is equals -1 የሚለው false ነው። F ስንት ነው? 0 ነው። እንደገና or ይላል። ይሄ false ስለሆነ አይቆምም። እቺ በ or ስለተያያዘች ይሄኛውም F 0 greater than 4 ይላል። False ነው ይሄኛውም። ስለዚህ queue underflow አይልም። አንዳንዴ pop ተደርጎ ተደርጎ ይቺ የ R ዋጋ ቀንሳ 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 መጨረሻ ላይ -1 ትሆናለች ማለት ነው። እዚች ጋር I'm sorry, R minus minus የምትላለች አስተካክዬ ታዩታላችሁ። ለማንኛውም ችግር የለውም። ይሄን R minus minus እዚች ጋር አለ። ይሄን እያሰብን መስራት እንችላለን ማለት ነው። ምክንያቱም የ R ዋጋ እየቀነሰ እየቀነሰ መምጣት ስላለበት ማለት ነው። ለምን ይሄ እዚህ ጋር R ነበረ፣ አሁን R እዚህ ጋር ነው። ከዛ ሲቀንስ እዚህ ጋር እያለ መሄድ ይኖርበታል። ያለ ማሳየት R minus minus I think ያኛው ላይ ስላሳያችሁ single እቺ int አንድ data የምትይዘው ላይ structure የሌለው ላይ አሳይቻችኋለሁ። ሀሳቡ ቀላል ነው። ስለዚህ አሁን አንድ ሁለቱን data pop እናድርግ ይበቃናል። አንድ ሁለቱን pop ሲደረግ ከመጨረሻው ላይ ነው። ለምን? Stack ስለሆነ ማለት ከላይ ላይ ነው የሚነሳው፣ ከዚህ ላይ አይደለም የምናነሳው፣ queue አይደለም፣ ከዚህ ላይ ነው stack ስለሆነ ማለት ነው። ስለዚህ F is equals negative y false false ነው ተው ነው። ከዛ else ይልና the element popped off from the stack is S of r። S of r ማለት four ነው። የመጨረሻውን ነው pop የምናደርገው። S of r S of 0 S of four dot ID። የ S of four ID part ምንድን ነው? አምስት ቁጥር ነው። አምስትን display ያደርጋል። ከዛ S of r dot name የ name part ኡ ደግሞ E ነው። E ን display ያደርጋል ማለት ነው። እዚህ ጋር ሊሆን ይችላል። E ን display ያደርጋል ማለት ነው። ከዛ እንደገና r minus minus ይሆናል። r minus minus ማለት r እዚህ ጋር ነበር፣ አሁን r እዚህ ጋር ይሆናል። የ r ዋጋ ሶስት ይሆናል። ሶስት ይሆንና በድጋሚ run ስታደርጉት r ሶስትን እንደያዘ ነው የሚቀረው እና ድጋሚ run ስታደርጉት የ r three ስለሆነ እቺ false ነው የምትሆነው። ምክንያቱም 0 greater than 3 ነው የሚሆነው። False ስለሆነ ወደዚህኛው ነው የሚመጣው። S of three display ስታደርጉ D ነው። S of D ነው። S of three of ID, sorry, four ነው። S of three of name የሚባለው ደግሞ D ነው ማለት ነው። ስለዚህ ይህን በሙሉ በዚህ way ያወጣና መጨረሻ ላይ ሲወጣ እችኛዋን ብቻ ላሳያችሁ። የመጨረሻው የ r ዋጋ ዜሮ ነው እንበል። የ r ዋጋ ዜሮ ሲሆን element from the stack is S of zero dot ID display ይሆናል። A display ሆነ፣ I mean one display ሆነ። ከዛ name display ሆነ፣ A display ሆነ። r minus minus ሲሆን -1 ይሆናል። ዜሮ ነበረ፣ -1 ይሆናል። ከዛ ይመጣና f is equals to -1 የሚለው የ f ዋጋ ምንም ስላልተነካ ዜሮ ነው። F is greater than r የሚለው f ዜሮ ነው፣ greater than -1፣ የ r ዋጋ -1 ስለሆነ። ለምን -1 ሆነ? ዜሮ ነበረ፣ ቀነሰው r እና በዜሮ በአንድ ስንቀንሰው -1 ይሆናል። ይሄ true ስለሆነ queue underflow ይለናል፣ አልቋል ይላል። ምክንያቱም ሁሉንም pop አድርገን ጨርሰነዋል። እዚህ ጋር pop አድርገን ጨረስን። አሁን ደግሞ እዚህ ጋር pop አድርገን ጨረስን ማለት ነው። ስለዚህ pop ስላደረግነው ምንም አይኖረንም ማለት ነው። ይሄን እንድታዩ ነው። ሌላኛው ግን አንድ እንድታውቁ ይሄ this is static data፣ ይሄ አይደለትም፣ delete አይሆንም። እዛው ላይ r ን ወደዚህ ስናመጣ እውቅና የሚሰጠው ይሄ data structure ለዚህኛው ብቻ ይሆናል እንጂ memory ላይ እንደያዘ ነው። ስለዚህ static ነው ማለት ነው። አያጠፋውም። እዛው ላይ ነው ያለው። ማጥፋት አንችልም። r minus minus ማለት ማጥፋት ማለት አይደለም። ለቀን ቦታ ለቀን መጣን እንጂ። ስለዚህ ይሄን ሀሳቡን እወቁት። የ linked list stuff ከዚህ way በጣም ብዙ ይረዳናል የሚለውም እንድታዩ ነው። Linked list ሲሆን dynamic ነው። ስትፈልጉ ብቻ ነው create የምታደርጉት። መጀመሪያ ላይ ባዶ ነው። ይሄ ግን መጀመሪያ ገና አምስት array create array of five data ያለው struct ያለው array of structs create እናደርጋለን። ይሄ ትክክል አይደለም።
ለምን? Memory ውን ይይዝብናል ብንጠቀምም ባንጠቀምም ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።